ባሳለፍነው 3 ዓመታት ኢትዮጵያን ለማዳከም ከሀገር ውስጥ እንዲሁም ከውጭ ኃይላት ብዙ ቢሞከርም ጠላት ያሰበውን ያህል አልተሳካም ሲል መንግስት ይደመጣል። በእንዲህ አይነት ወቅት ደግሞ ልዩነቶችን ወደ ጎን በመተው በህብርና አንድነት መቆም እንደሚገባ ተገልጿል።
በርካታ ሊጥሏት የሞከሩ ፈተናዎች ብታሳልፍም በወጣቶች፣ በሴቶች፣ በአርሶ አደሮች፣ በምሁራን፣ በሁላችንም ትጋት ያንገዳገዱን ቢኖሩም ሊጥሉን ግን እንዳልቻሉ በ3 ዓመት ያሳለፍነው ጉዞ ለእኛ ደማቅ አሻራ እንድንጥል አድርጎናል።
ስለ ሰላም ብዙ ተብሏል። ሰላም አማራጭ የሌለው ምርጫችን ነው። ከሰላም ውጪ አብሮነት አይደምቅም። ከሰላም ውጪ በእንደዚህ አይነት ትልቅ መድረክ ላይ እመራለሁኝ እድል ስጡኝ አይባልም።
ገዢው ፓርቲ ብልጽግና ስህተቶችን በማረም የሚያምን፣ ከዛሬ ነገ የተሻለ ለማድረግ የሚተጋ ፓርቲ እንደሆነም ተገልጿል። ብልጽግና ቀጣይ 5 ዓመታትን በስልጣን ለመቆየት የሚያስችለው የሰኔ 14 የህዝብ አብላጫ ድምጽ ለማግኘት ምረጡኝ ሲል በየአደረጃጀቱ እየቀሰቀሰ ይገኛል። የብልጽግና ፓርቲ የአቃቂ ቃሊቲ ክፍለ ከተማ ቅርንጫፍ የምረጡኝ ቅስቀሳ ያካሄደ ሲሆን ወጣቶችን በማደራጀት የልማት ተጠቃሚ የማድረግ ተግባር አጠናክሮ እንደሚቀጥልም ተገልጿል።
ከሰራናቸው ይልቅ ገና የምንሰራቸው assignment ኦች በርካታ ናቸው። ከፈጠርናቸው የስራ እድሎች ይልቅ ገና የምንፈጥራቸው በርካታ ናቸው።
በተለይም በዚህ ዓመት ከ26 ሺህ በላይ የስራ ዕድል በአቃቂ ቃሊቲ ክፍለ ከተማ ብቻ ተፈጥሯል። በተለይም በቅርብ ጊዜያት ውስጥ በተለይም በአረንጓዴ ልማት ላይ በሰራናቸው ስራዎች በጣም ባጠረ ጊዜ ከ90 ሚሊዮን ብር በላይ በመመደብ ከ5,000 በላይ የሚሆኑ ወጣቶችና ሴቶችን በዚሁ የአረንጓዴ አሻራ ስራ ላይ ማሰማራት እንችለናል።
በሀገር አንድነት ላይ የሚስተዋሉ ጫናዎችን ለመቋቋም ምርጫው በሰላም መጠናቀቅ እንዳለበትም ተጠይቋል።
ስድስተኛው የሀገራችን ምርጫ እጅግ ሰላማዊ፣ ፍትሃዊ፣ ዲሞክራሲያዊ፣ እንደናንተ ያሉ ወጣቶች ህይወት የሚገበርበት ሳይሆን እንደናንተ ያሉ ወጣቶች የተሻለ ፓርቲ በሰላማዊ መንገድ መርጠው የነገዋን የኢትዮጵያን ብልጽግና እውን ማድረግ እንዲችሉ ለማድረግ እዚህ ያለው ማህበረሰብ ሁሉ ኃላፊነት ሊወስድ ይገባል።
ሀገራችን በብዙ መልኩ በብዙ ጠላቶች በውስጥም በውጪ ተወጥራ ያለችበት ወቅት ነው። ስለዚህ ይህ ምርጫ ሁላችንም በጋራ በአንድነት የምንቆምበት ወቅት መሆኑን ሁላችንም ልናስብ ይገባል።